የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ። ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን አስቀድመን እንደሚከተለው እንጀምራለን። በጦርነትና በግጭት ውስጥ ሆነው ተፈትነዋል ተብለው የተለዩና የ12ኛ ክፍል የማለፊያ ውጤት ያላመጡ ተማሪዎች በዚህ ዓመት ይፈተናሉ ሲል የትምህርት ሚኒስቴር አስታወቀ። በአቶ አህመድ ሺዴ የተመራ ልዑክ በዓለም ባንክና ዓለም አቀፉ የገንዘብ ተቋም ስብሰባ ላይ ለመሳተፍ ዋሽንግተን ዲሲ መግባቱ ተሰምቷል። በርካታ የኢትዮጵያ ፕሬስ ድርጅት ሰራተኞች የደሞዝ ጭማሪ ቅሬታ ማንሳታቸው ተደምጧል። የአካባቢ ስያሜ መቀየር ኢትዮጵያን መቦጫጨቅ የሚፈልጉ አካላት ስራ ነው ተብሎ ተወገዘ። የፖለቲካ ፓርቲዎች የጋራ ምክር ቤት ሀገራዊ ምክክሩ አካታችና ግልጽ እንዲሆን ማሳሰቢያ ሰጠ። በ9 ወራት ከአምራች ኢንዱስትሪዎች የወጪ ንግድ 390 ሚሊዮን ዶላር መገኘቱ ተሰማ። HR 6600 እና S 3199 ረቂቅ ሕጎችን የሚቃወም ሰላማዊ ሰልፍ ዳግም በዋሽንግተን ዲሲ ተካሄደ የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። እስከ ፍጻሜው አብራችሁን ቆዩ። በጦርነትና በግጭት ውስጥ ሆነው ተፈትነዋል ተብለው የተለዩና የ12ኛ ክፍል የማለፊያ ውጤት ያላመጡ ተማሪዎች በዚህ ዓመት ይፈተናሉ ሲል የትምህርት ሚኒስቴር አስታወቀ። ትምህርት ሚኒስቴር በጦርነቱና በግጭቱ ሆነው ተፈትነዋል ተብለው የተለዩና የ12ኛ ክፍል የማለፊያ ውጤት ያላመጡ ተማሪዎች በዚህ ዓመት በሚሰጠው የ12ኛ ክፍል ብሔራዊ ፈተና እንደ መደበኛ ተማሪ ሆነው መፈተን እንደሚችሉ ነው ያስታወቀው። የትምህርት ሚኒስቴር ሁሉም ክልሎችና የከተማ መስተዳድሮች ትምህርት ቢሮ ኃላፊዎች በዛሬው ዕለት በሰጡት የጋራ መግለጫ ነው ይህንን ያስታወቀው። በአቶ አህመድ ሺዴ የተመራ ልዑክ በዓለም ባንክና የገንዘብ ተቋም ስብሰባ ላይ ለመሳተፍ ዋሽንግተን ዲሲ ገባ። በገንዘብ ሚኒስትሩ አቶ አህመድ ሺዴ የተመራ ልዑክ በዓለም ባንክና ዓለም አቀፉ የገንዘብ ተቋም ዓመታዊ ስብሰባ ላይ ለመሳተፍ ዋሽንግተን ዲሲ መግባቱ ተሰምቷል። ልዑኩ በቆይታው ከስብሰባው ባለፈ የሁለትዮሽና የባለብዙ ወገን ምክክር እንደሚያደርግ በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ በማህበራዊ ትስስር ገጻቸው አስፍረዋል። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴና የገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝም ከገንዘብ ሚኒስትሩ ጋር ወደ ስፍራው ማቅናታቸው ነው የተሰማው። በርካታ የኢትዮጵያ ፕሬስ ድርጅት ሰራተኞች የደሞዝ ጭማሪ ቅሬታ ማስነሳታቸው ተሰማ። ቅሬታ አቅራቢዎቹ ሰራተኞች እንዳስታወቁት ድርጅቱ የብሩን መጠን ሳይገልጽ ለተከታታይ ወራት ደሞዝ ይጨመርላቸዋል ሲል ቢቆይም የደሞዝ ጭማሪው ሲደረግ ለአመራሮቹ እንጂ ከ390 በላይ ለሚሆኑት የድርጅቱ ሰራተኞች ተገቢው ጭማሪ እንዳልተደረገላቸው ገለጹ። ከቅሬታ አቅራቢዎቹ መካከል ስማቸው እንዳይጠቀስ የጠየቁ የድርጅቱ ሰራተኛ ለአመራሮቹ ለቤት ኪራይ ተብሎ 18 ሺ ብር፣ ለትራንስፖርት ተብሎ 10 ሺ ብር የደሞዝ ጭማሪ እንደተደረገላቸውና የሌሎች ሰራተኞች ግን ዝቅተኛ 450 ከፍተኛ ደግሞ 500 ብር ጭማሪ እንደተደረገ መግለጻቸውን አዲስ ማለዳ ዘግቧል። የአካባቢ ስያሜ መቀየር ኢትዮጵያን መቦጫጨቅ የሚፈልጉ አካላት ስራ ነው ተባለ። ሰሜን ጎንደርን ሌላ ስያሜ በማላበስ አንዱ ምዕራብ ሌላኛውን ምስራቅ ክፍል ነው የሚለው አገላለጽ የኢትዮጵያን መቦጫጨቅ የሚፈልጉ ሰዎችና ድርጅቶች የሚያሰራጩት የሐሰት ፕሮፓጋንዳ አካል መሆኑን መገንዘብ እንደሚገባ አምባሳደር ተፈራ ሻውል ገለጹ። አምባሳደር ተፈራ እንደገለጹት ወልቃይት ጠገዴ የሚገኝበት ሰሜን ጎንደር የኢትዮጵያ ክፍል ነው። ስሙን እየለወጡ ሌላ ስያሜ መስጠትም ተገቢነት የለውም ብለዋል። ድርጊቱ ምዕራባውያን የሚያካሂዱት የተለመደ የሐሰት ፕሮፓጋንዳ አካል መሆኑን መገንዘብ ይገባልም ብለዋል። እነዚህ ተቋማት የሰሜን ጎንደርን ስያሜ በመቀየር ሌላ ስም መስጠታቸው ተገቢነት የለውም ብለዋል። ሰሜን ጎንደርን ቀደም ሲል ወረው ይዘውት ስሙንም ለውጠውት በካርታ አቀማመጡን አበላሽተው ቆይተዋል ሲሉ ማስታወሳቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። የፖለቲካ ፓርቲዎች የጋራ ምክር ቤት ሀገራዊ ምክክሩ አካታችና ግልጽ እንዲሆን አሳሰበ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሀገራዊ ምክክሩ አካታችና ግልጽ ሆኖ በሁሉም ኢትዮጵያውያን ዘንድ ቅቡልነት እንዲኖረው በትኩረት መስራት እንደሚገባ አሳሰበ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ እንደገለጹት ሀገራዊ ምክክሩ ለዘመናት ሲንከባለል የመጣውን ችግር በመፍታት የሁሉም ነገር መፍትሄ ይሆናል የሚል ተስፋ ተጥሎበታል። በመሆኑም ሂደቱ ግልጽና አካታች ሆኖ በሁሉም ባለድርሻ አካላት ዘንድ ቅቡልነት እንዲያገኝ መስራት ይገባል ብለዋል። ሀገራዊ ምክክሩ ገና ጅምር ዝግጅት ላይ ይገኛል ያሉት ዶክተር ራሄል የተጠበቀውን ውጤት እንዲያመጣ ካሁን ጀምሮ ለሁሉም ግልጽ ሆኖ ሁሉም ባለድርሻ አካል በንቃት የሚሳተፉበት እንዲሆን መሰራት ይገባዋል ሲሉ ማሳሰባቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። በ9 ወራት ከአምራች ኢንዱስትሪዎች የወጪ ንግድ 390 ሚሊዮን ዶላር መገኘቱ ተሰማ። በ9 ወራት ውስጥ ከአምራች ኢንዱስትሪዎች የወጪ ንግድ 390 ሚሊዮን የአሜሪካ ዶላር ገቢ መገኘቱን የኢንዱስትሪ ሚኒስትር አቶ መላኩ አለበል ገልጸዋል።
ይህም የእቅዱን 87% መሆኑ ተመላክቷል። የአምራች ኢንዱስትሪው በኢትዮጵያ አበረታች እድገት እያሳየ መሆኑን ያወሱት አቶ መላኩ የግብዓት ችግር፣ የመሰረተ ልማት እጥረት፣ የሰለጠነ የሰው ኃይል ውስንነት፣ የፋይናንስና መሰል ችግሮች የዘርፉ እንቅፋት መሆናቸውንም ተናግረዋል። ለችግሮቹ እልባት ለመስጠትም በትኩረት ይሰራል ነው ያሉት። በአምስት ክልሎች ብቻ 396 ኢንዱስትሪዎች በተጠቀሱትና መሰል ችግሮች ምክንያት ስራ አቁመዋል ያሉት ሚኒስትሩ እነኝን ወደ ስራ ለማስገባት እየተሰራ መሆኑን ገልጸዋል። አምራች ኢንዱስትሪው ለሀገር እድገት ያለው ድርሻ ከፍተኛ መሆኑን ጠቁመው አዳዲስ ኢንቨስትመንትን መሳብና ነባር ኢንቨስትመንቶችን መደገፍ ትኩረት የሚሰጣቸው ተግባራት መሆናቸውን አመላክተዋል። ሀገሪቱ ያቋቋመቻቸው የኢንዱስትሪ ፓርኮች አልባሳትን ጨምሮ የተለያዩ ያለቀላቸው ምርቶችን ወደ ውጭ በመላክ ለውጭ ምንዛሬ ግኝት ከፍተኛ አስተዋጽኦ በማበርከት ላይ ይገኛሉ። HR 6600 እና S 3199 ረቂቅ ህጎችን የሚቃወም ሰላማዊ ሰልፍ ዳግም በዋሽንግተን ዲሲ ተካሄደ። ሁለቱን ህጎች የሚቃወም ሰላማዊ ሰልፍ በአሜሪካ ዋሽንግተን ዲሲ በትላንትናው ዕለት ተካሂዷል። ዋይት ሀውስ ፊት ለፊት በተካሄደው በዚህ ሰልፍ ማዕቀብ ይገድላል፣ ጸረ ኢትዮጵያ፣ ኤርትራና አሜሪካ የሆኑትን ረቂቅ ህጎች እንቃወማለን፣ HR 6600 እና S 3199 ይሰረዙ፣ ፍላጎትን በኃይል ለመጫን የሚደረግ ማንኛውም ድርጊት እንቃወማለን፣ አንቀበልምም የሚሉ መልእክቶች መተላለፋቸው ተገልጿል። ረቂቅ ህጎቹ ኢትዮጵያን እንዲሁም የኢትዮጵያና የአሜሪካን ረጅም ጊዜ ግንኙነት የሚጎዱ በመሆናቸው በፍጥነት መሰረዝ አለባቸው የሚሉ መፈክሮች በሰልፉ ላይ መሰማቱም ተገልጿል። ህጎቹ በኢትዮጵያ ሰላምን ለማምጣት እየተደረገ ያለውን ጥረት እውቅና ያልሰጠና የሰላም ሂደቱን አሉታዊ ተጽዕኖ የሚያሳድርም ነው ብለዋል። HR 6600 እና S 3199 ረቂቅ ህጎችን በመቃወም በዋይት ሀውስ ፊት ለፊት የሚካሄደው ሰልፍ በቋሚነት በየሳምንቱ እንደሚከናወን የሰላምና አንድነት ለኢትዮጵያ ማህበር የዋሽንግተን ዲሲ ግብረ ኃይል አስታውቋል። በተያያዘ ዜና HR 6600 እና S 3199 ረቂቅ ህጉን የሚቃወሙ ሰልፍ ከነገ በስቲያም በኒው ጀርሲ ግዛት ይካሄዳል ተብሏል። ሰልፉ የ S 3199 ረቂቅ ህግ አርቃቂ ሴናተር ሮበርት ቢሮ ፊት ለፊት እንደሚካሄድ ኢዜአ ከኒውዮርክ ያገኘውን ሪፖርት ዋቢ በማድረግ ዘግቧል። የተከበራችሁና የተወደዳችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥናቸው ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።